የዚህ ሸረሪት አይታችሁ ታውቃላችሁ? ምን እንደሚያካክሉ እዚህ ቤት ያሉት ሸረሪቶች ማለት ነው። ይሄኛው ደግሞ ይለያል። ሌላ አንድ አይቼ ነበረ። ያው ያ የፈረደበት መጥረጊያን እናመጣዋለን። በጣም ብዙዎቻችሁ የመጥረጊያ ዘርፈ ብዙ ነው ምናምን እያላችሁ ታላግጡበት ነበር። በጌታስ እንዴት ነው የሚሮጠው ደግሞ? ያያችሁት ነው የመጥረጊያውን እንጨት ይበልጠዋል። Brother ውጣ ከኔ ቤት። ቆይ መስኮቱን ልክፈትለትና እንዲወጣ እናድርገው። ውጣ በእናት። የሚናከስ ምናምን ቢሆን ኖሮ በቃ አሁን መስኮቱን ስዘጋው ይነክሰኝ ነበር። ለማንኛውም የወጣ ይመስለኛል አሁን። እና ከእንስሳቶቹ ጋር ጸብ መግጠም ጥሩ አይደለም። ድንገት እጄ ላይ ቢወጣ ኖሮ በቃ አብድ ነበር ምናምን ነበር ማለት ነው። ሞሽ ነው አንድ ነገር የምታስተምሩት እና ዶሮዎቹን ፉጨት ለማስተማር እየጣርኩ ነው። I think በተወሰነ መልኩ ተሳክቶልኛል። እስቲ ይመጣሉ አይመጡም የሚሉት ደግሞ እናያለን። ኑ ተመለስ፣ ና ና ተመለስ። አታበትናቸው መኩሪያ ተመለስ፣ ሂድ ግባ። ተመለስ። አሁን ቢጠፉም በፉጨት ማምጣት እችላለሁ ማለት ነው ካሉበት ቦታ ለምግባቸው ሲሉ። አሁን ትንሽ ራቅ ብለን ደግሞ አፋጭተን እንሞክራቸዋለን። ይመጣሉ አይመጡም የሚሉ ከቅድሙ ቦታ ትንሽ ርቀን ነው አሁን የምናፋጭላቸው። ይመጣሉ አይመጡም። ጉንጬን ነገር እርሱት። በዚህ መልኩ ለማንኛውም ፉጨት አስተምራችኋለሁ ማለት ነው። ስለዚህ አሁን ከዚህ በኋላ ዶሮቼ ቢጠፉብኝ ባፏጭ አገኛችኋለሁ ማለት ነው። ምክንያቱም ምግብ ነው ብለው ካሉበት ሩጠው ስለሚመጡ። እንቁላል ወደ መቁጠር እንሄዳለን። እስኪ አሁን ስንት እንቁላል አለን? ጾም መያዣ ይሆነናል አይሆነንም ወይ፣ ሀብት አፍርተናል አላፈራንም ወይ የሚለው ላይ እንሄዳለን ማለት ነው። ውሾቹ በነገራችን ላይ ሁሌም ከቤት መውጣት በጣም ነው የሚያስደስታቸውና እግዚአብሔርን አመሰግነዋለሁ እንደዚህ የሚሮጡበት ሜዳ ስለሰጣቸው። የጣሉ ያሉት ዶሮች ሁሉም አይደሉም። እሺ ቄቦች አሉ ከመሀል የማይጥሉ ማለት ነው። እና ሁሉም ማለት ይቻላል የሚጥሉት አሁን ለምደዋል። ሶስት ናቸው ምናምን ናቸው መሰለኝ እየጣሉ ያሉት። ሌሎቹ ግን ገና ያላሽካኩ ናቸውና ከዚህ በኋላ ሁሉም ሲጥሉ ስምንት እንቁላል ቢያንስ በቀን አራት እንቁላል ይኖረኛል ማለት ነው። ዶሮቹ ፉጨትን አልለመዱም ምናምን ሰዎች ሲሉ ነበር። ያው እየተከተሉኝ ነው፣ ውሻ እያባረራቸው ሁሉ ማለት ነው። ኑ እናንተ እና በባዶ ያለ እህል ደግሞ እንሞክራቸዋለን። በእህል ብቻ ነው የሚመጡት ምናምን። ዶሮች እህል ብቻ በቆሎ ስለበተንክላቸው ነው የሚመጡት ብለው ነበር። እስቲ እንሞክራቸው። እርቀን አሁን ግን ውሾቹ ስላሉ ትንሽ ሊረበሹ ይችላሉ። እስቲ እንራቅ። ለማንኛውም ይኸው እህል አልያዝኩም። ነገርኳችሁ እኮ በቃ ዶሮ አለማመድኩኝ በሳምንት ባልሞላ ጊዜ ውስጥ ማለት ነው። እና ለማንኛውም ፉጨት ሲሰሙ መምጣት ጀምረዋል። አሁን እህል የሚያስኩኝም አልያስኩኝም ማለት ነው። ፊቴ ላይ የምታዩት ፈገግታ የመጀመሪያው ስኬት ፈገግታ ነው። መጀመሪያ 10 እንቁላል ሸጥኩ ማለት ነው። እና አንድ ወዳጄ እንቁላል ልግዛ ብላኝ የመጀመሪያ 10 እንቁላሌን ሸጥኩኝ ማለት ነው። እና እዚህ ከመጣ መጀመሪያ ብሬ ይሆናል ማለት ነው የሰራሁት የመጀመሪያው ብር ማለት ነው። እና ለታሪክ ይቀመጥ እና 150 ብር ነው የሰራ ነው ዛሬ ማለት ነው። እንቁላላችን በ15 ብር ሂሳብ 150 ብር ተሸጠ ማለት ነው። እና በጣም ትንሽ ብር ነው ለብዙዎቻችሁ ምናልባት እንደ ትንሽ ብር ነው የሚቆጠረው። እውነት ነው፣ ትንሽ ብር ነው። ከዛ በላይ በጣም ብዙ ብር ሰርቼ የማውቅ ሰው ነኝ። ግን ቢሆንም ማለት ነው እዚህ ከመጣን የመጀመሪያው ሽያጫችን 150 ብር ነው። 10 እንቁላል በ15 ብር ሂሳብ ሸጥን ማለት ነው። እና ነገ ከነገ ወዲያ የዶሯችን ቁጥር ይጨምራል። I think እስከ 30 ዶሮ ድረስ እንደሚሄድ እርግጠኛ ነኝ። ስለዚህ ሽያጫችን ይጨምራል። በግ ይኖረናል፣ ፍየል ይኖረናል፣ ላም ይኖረናል፣ ማር ይኖረናል ምናምን እና I think ጅማሮ ጥሩ ሳይሆን አይቀርም። ዛሬ እንደተለመደው አድካሚ ቀን ነበር። በጣም ብዙ ስራ የነበረው እና ከስራዎች ውስጥ አንዱ የግቢ ምንጣሮ ነው እና ልጆቹ ምን ላይ እንዳደረሱት ላሳያችሁ። ለፍራፍሬ ይዘጋጃል ያልኩት ቦታ ማለት ነው። ቤቱ እዛ ጋር ነው ያለው ቤቱ። በዚህኛው በኩል እንውጣ፣ በዚህኛው በኩል ስለሆነ የመነጠሩት ማለት ነው። እንቆጥራቸውና ፎቶ እያነሳው ለጥፍላችሁና ወይ ደግሞ ለባለሙያዎች ነግረን የዛፎቹን ዝርያዎች ማወቅ እፈልጋለሁ። ጥቅማቸው መድኃኒት ናቸው ወይ አይደሉም ወይ ምናምን ስለማላውቅ ማለት ነው። እና ይሄ የምታዩት ጠቅላላ ቦታ ዳገታማ ነው ወደ ላይ። ይሄ ቦታ ነው ወደ ፍራፍሬ እርሻነት እቀይራለሁ ብዬ የማስበው። በተለይ ይሄኛው ዳገታማ አካባቢ እርከን እርከን እየሰሩ ፍራፍሬ ቢተከል መልካም ነው ብዬ አስባለሁ። እዚህ አሁን ዛሬ ትልቁ ምንጣሮ ዛሬ ሄዷል። እንደውም ብዙ የሚታያችሁ ማለት ነው። እንደዚህ ይሄን ይዞ ዛረሳለ። በዛ በኩል ደግሞ ወደዛ አቅጣጫ ደግሞ በጣም ብዙ ቦታ አለ። ያን በኩል ደግሞ እንዲመነጠር እናደርጋለን ማለት ነውና ምንጣሮ ዋጋው በጣም ውድ ቢሆንም አማራጭ የለም። ሰይጣን በብዙ ነገር ነው ይፈትናችሁና እኔ እንደምታዩ ላብ በላብ ሆኜ ነው የመጣሁት ለውሾቼ ምግብ ለማምጣት ማለት ነው። ከቤት ስመጣ ዛሬ ዶሮ ገዝቼ ነበር፣ ተጨማሪ ዶሮች። ዶሮቹ ተመልከቷል። 1000 ብር የገዛሁት ማርያምን አሁን አሳያችኋለሁ። በጣም ትልቅ ዶሮ ተብሎ ማለት ነው። በጣም ግዙፍ ዶሮ። ውሾቹ ናቸው እንደዚህ ያደረጉኝ ማለት ነው። እዛ ጋር ሌላ ሁለት ተጨማሪ ዶሮ ገዝቼ ነበር። እውነቱን ለመናገር ባለቅስ ደስ ይለኝ ነበር፣ ግን ለበጎ ነው። በጌታ እንደዚህ ሆናል አልጠበቅኩም፣ ማርያምን አልጠበቅኩም። ዶሮቹ ውሾቹ ዶሮ ለምደዋል። እነዚህ አዲስ ናቸው ብለው ነው ያዟቸው። ታስሮ የነበሩ ቤት ውስጥ ነው አስቀምጫቸው የሄድኩት ዶሮቹን። የሚገርማችሁ ነገር ጭንቅላቴ ለበጎ ነው ብዬ ለማሳመን ልሞክር፣ ምንም አማራጭ የለኝም። ዛሬ ተጨማሪ ሶስት ዶሮችን ገዝተናል። አውራ ዶሮ አውራ ዶሮ ስትሉ የነበራችሁ ይኸው በሬም ያክል አውራ ዶሮ ገዝቼላችኋለሁ። I think እየጋለብ ነው መሰለኝ መሄድ የሚችለው። አሁን ከውሾቹ ጋር ተኳርፈናል። ተቆጧቸው ምናምን ዶሮቹን ቆዳቸውን ገፍፌ ጣልኳቸው። በቃ አማራጭ የለም። ነገ ይበሉታል ራሳቸው ውሾቹ። ተቀቅሎ ነው የሚበሉት፣ ካልተቀቀለ አይበሉም። ይሄ የዚህ ጥፋት ዋነኛ ዓላማና አቀናባሪ ማን እንደሆነ አውቄያለሁ። መድፉ ነው። ተቀምጣለች እንደ ድሮ። አሁን መኩሪያና መድፉ እዚህ ጋር መጥተው ተደብቋል። ሁለቱም አኩርፈው ማለት ነው። ስወጣ አይወጡም፣ ስገባ አይገቡም። አሁን ላሳያችሁ። ሌላው ጊዜ ስራመድ ወደ በሩ ስመጣ ምናምን ብድግ ብሎ ነው የሚመጡት ምናምን። አሁን ስላኮረፉ የማኩረፍ ያለውና ምንም ንቅንቅ አይሉም። አዲስ ዶሮ ናቸው ብለው መሰለኝ የነከሷቸው፣ የሌላ ነገር ገባ ምናምን ብለው አልገባኝም። ምን ለምን እንደሆነ እኔ እንጃ እንደዚህ እንዳደረገ መድፎ። ያው እንደዚህ አይነት ስህተቶች ውሾች ሲሳሳቱና ውሾች እንደዚህ አይነት ጥፋቶች ሲያጠፉ ኃላፊነት መውሰድ ያለበት የውሻው አሳዳጊ ነው። እና አሁን ዛሬ ሶስት ዶሮ ለማጣቴ ኃላፊነት መውሰድ ያለብኝ እኔ ነኝ። እኔ ነበርኩ ጥንቃቄ ማድረግ የነበረብኝ፣ እኔ ነበርኩ ነገሮችን ማስተካከል የነበረብኝ። ግን ያው አንዳንዴ ሰው ናችሁ ትዘናጋላችሁ። Almost ገዝቼ እንዳመጣኋቸው አስቀምጫቸው ነው የወጣሁት። አልነገርኳቸውም ሙሉ ለውሾቹ እና እሱ መሰለኝ ግን እንደዚህ አይነት ነገር የዳረገኝ። እግዚአብሔር ቀላል አድርጎታል እንበል ብለን እናስባለን። ነገ ከነገ ወዲያ እግዚአብሔር ቀላል አድርጎታል ብለን እናስባለን። ይስተካከላል ብዬ አስባለሁ። ያው ሙሉ አድርጌ ጥጄላቸዋለሁ ለውሾቹ ይመገቡት ማለት ምንም አማራጭ የለም።